ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የአማራ ክልል ከቅርብ ጊዜ ወዲህ በአንዳንድ የክልሉ አካባቢዎች ጽንፈኛ ኃይሎች በፈጠሩት ቀውስ የሰላም እጦት ገጥሞት የቆየ መሆኑ ይታወቃል። በክልሉ አንዳንድ አካባቢዎች የሚንቀሳቀሰው ጽንፈኛ ቡድን በህዝብ ስም እየማለ እታገልለታለሁ የሚለውን የአማራ ህዝብ ለከፋ ጉዳትና አሰቃቂ ችግሮች እየዳረገው ይገኛል። ጽንፈኛ ቡድን የሰዎችንና የምርት እንቅስቃሴ በክልሉ ውስጥ እንዳይኖር መሰናክል ፈጥሯል። ሰው እያገተ የድሃ ገንዘብ ዘርፏል። ህጻናትን በማገት የቤተሰብ ጥሪት ከማሟጠጥ ጀምሮ ያገታቸውን ህጻናት በአሰቃቂ ሁኔታ ገድሏል። አካባቢያቸው ሰላም እንዲሆን የጠየቁ የሀገር ሽማግሌዎችን አግቶ ገንዘባቸውን ከመዝረፍ በተጨማሪ በእንብርክክ አስጊዶ ገድሏቸዋል። አዳጊ ህጻናትን ከትምህርት ገበታቸው እንዲነጠሉ አድርጓል። የሙያ ስነ ምግባራቸውንና ሀገራዊ ኃላፊነታቸውን ለመወጣት በትምህርት ገበታ ላይ የተገኙ መምህራንን በአሰቃቂ ሁኔታ ገድሏቸዋል። በመማሪያ ክፍሎች ውስጥ ቦምብ በማፈንዳት በተማሪዎች ላይ አካላዊና ስነ ልቦናዊ ጉዳት አድርሷል። ከዚህም በላይ የሆኑ የሰሚን ጆሮ ጭው የሚያደርጉ ዘግናኝ ወንጀሎችን ፈጽሟል ብሏል የአማራ ብሔራዊ ክልላዊ መንግስት በመግለጫው። ይህ በክልሉ አንዳንድ አካባቢዎች የሚንቀሳቀስ ጽንፈኛ ኃይል ህብረ ብሔራዊ አንድነትንና የህዝብ አብሮነትን የማይቀበል ኋላ ቀር ኃይል ነው። ይልቁንም መቃቃርን የሚፈጥር የህብረተሰቡን እሴት በመሸርሸርና አሰቃቂ ጥፋቶችን በመፈጸም የተጠመደ አረመናዊ ቡድን ነው። በተመሳሳይ መልኩ በኦሮሚያ ክልል የሚንቀሳቀሰው ሽብርተኛው የሸኔ ቡድንም እታገልለታለሁ የሚለውን የኦሮሞ ህዝብ እጅግ መራርና አሰቃቂ በሆነ ሁኔታ ግድያ፣ እገታ፣ ዝርፊያ፣ አፈና እየፈጸመበት ይገኛል። ሁለቱም ጽንፈኛ ኃይሎች ለአንድ አሰቃቂ ዓላማ ሁለት ቦታ የተሰለፉ እኩይ ቡድኖች ናቸው። እየፈጸሙት የሚገኙት እኩይ ተግባር በጦር ሜዳ የደረሰባቸውን ኪሳራ ለማስቀየሻ የሚፈጽሙት ተግባር ነው። መቃብራቸውን የሚቆፍረው በህዝቦች ህብረ ብሔራዊ አንድነት ላይ በመሆኑ ህዝብን እርስ በርስ በማጋጨትና ንጹሐንን መጨፍጨፍ የትግል ስልታቸው ነው ብሏል በመግለጫው። እነዚህ መቃብራቸው የተማሰ ልጣቸው የተራሰ ጽንፈኛና ሽብርተኛ ቡድኖች ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ያሉትን ዘግናኝና አሰቃቂ ድርጊት የአማራ ክልል መንግስትና ህዝብ በጽኑ ያወግዛሉ። ይህ ወንጀል ሰው የሆነ ፍጡር የማይፈጽመው የአውሬነት ተግባር ነው። እነዚህ በጣረሞት ላይ የሚገኙ ጽንፈኛ ኃይሎች ለዘመናት ማንም በማይበጥሰው የወንድማማችነትና እህትማማችነት ገመድ የተሳሰሩትን የአማራና የኦሮሞ ህዝቦች ለመነጣጠልና ወደ ግጭት ለማስገባት የማይፈነቅሉት ድንጋይ የለም። ነገር ግን ሰላም ወዳዱና አርቆ አሳቢው ህዝባችን ነገሮችን በጥንቃቄና በአስተውሎት በማየት ድርጊታቸውንና ዓላማቸውን ቀድሞ በመረዳት የጽንፈኞችንና የሴሮችን እኩይና አስጸያፊ ተግባር በንቃት እየተመለከተ ይገኛል። የአማራ ህዝብና የአማራ ክልል መንግስት ከኦሮሞ ህዝብና ከኦሮሚያ ክልላዊ መንግስት እንዲሁም ከፌዴራል መንግስት ጋር በመሆን እነዚህ ዘግናኝ ተግባር የፈጸሙ ጽንፈኛና አሸባሪ ቡድኖችን ለህግ ቀርበው አስፈላጊውን ቅጣት እንዲያገኙ አበክረን እየሰራን መሆኑን ለመግለጽ እንወዳለን። የአማራ ክልላዊ መንግስት ከውጭና ከውስጥ ጠላቶቻችን ጋር በጋራ የሚሰሩ እንዲሁም እርስ በርሳቸው የሚናበቡ ጽንፈኛ ኃይሎች በንጹሃን ዜጎች ላይ በአሰቃቂ ሁኔታ ግድያ በመፈጸም በህዝቦች መካከል ግጭት ለመፍጠር የሚፈጽሙትን እኩይ ተግባር በአስተማማኝ ሁኔታ በመቀልበስ ብርቱ ክንዳችንን እያሳረፍንባቸው እንገኛለን። ወደፊትም ይህን ጠንካራ የህግ ማስከበር ስራ አጠናክረን የምንቀጥል ይሆናል። መላው የክልላችን ህዝብና ሌሎች ወንድምና እህት ኢትዮጵያውያን የህግ የበላይነት እንዲከበር ከመንግስት ጎን በመሰለፍ የበኩላቸውን እንድትወጡ በዚሁ አጋጣሚ ጥሪያችንን እናስተላልፋለን ብሏል የአማራ ብሔራዊ ክልላዊ መንግስት በሰጠው መግለጫ። የአማራ ብሔራዊ ክልላዊ መንግስት ህዳር 15 2017 ዓ.ም ባህር ዳር።